ስለማንማታ ነው። ንግድና ሸቀጥ ስለማናደርገው ነው።
እነዚህ ዘይቶች ላይ ይተላለፍ።
መታችሁ እዩ። ከጥቅስ በላይ እዚህ ቤት ስራ እዩ።
ወልደ ሰንበት አስካለ ማርያም ወለተ ሥላሴ አመተ ገብርኤል ገብርኤል።
ከጥቅስ በላይ እዚህ ቤት ሕይወት እዩ።
የዕለት እንጀራችንን ስጠን ለዛሬ።
ከጥቅስ በላይ ትድግናውን ዛሬ ተማሩ። ወደኋላ ወደኋላ አትበሉ። ዛሬ ተማሩ። ውሸት አይደለም። ኑና አረጋግጡ። በጭምትነት ስለምንኖር ነው። ኑና አረጋግጡ። ካሰረን ዘረኝነት ያስመልጠን። ከተበተበን ሴራና ክፋት ያስመልጠን። ጫንቃችን ላይ ከተጫነው የመከራ ውርጅብኝ ያሳልፈን። መሻገር ካቃተን፣ መቅዘፍ ካቃተን የክፋት ማዕበል ያሻግረን በእውነት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን ሰላም ኮነ አሜን። ክቡራን አበው ካህናት፣ መምህራነ ወንጌል፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም የተወደዳችሁ ሕፃናት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤው በዓል መታሰቢያ አደረሳችሁ አደረሰን። አሜን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ይልቁንም ከወንጌላዊው ከቅዱስ ማርቆስ ከእመቤታችን ከቅድስት ድንግል ማርያም ከሌሎቹም ቅዱሳን በረከት ረድኤት ለሁላችን ያሳትፈን። አሜን። እንደ እግዚአብሔር ቅዱስ ፈቃድ የእግዚአብሔርን ቃል እንማራለን። የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዘመኑ ዘመነ ትንሣኤ ነውና ይህን ምክንያት ያደረገ የእግዚአብሔርን ቃል እንማራለን። የሉቃስ ወንጌል ምዕራፍ 24 ቁጥር 33 ጌታ በእውነት ተነስቷል። ለዚህች ምሽት የምንማርበት ርዕሳችን ነው። ጌታ በእውነት ተነስቷል። ምናልባት የጌታችንን በእውነት በእርግጥ መነሳት እዚህ ላለነው ሃይማኖተኞች አማኞች ብዙም ማስረጃዎች ማቅረብ ባያስፈልግም ያመንን ብንሆንም ያመንነውን ግን በትምህርትና በእውቀት መያዝ ስላለብን ነው ይህንን ርዕስ መምረጥ ያስፈለገው። ጌታችን በእውነት መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ከሙታን መካከል ተነስቷል። ስለተነሳው አምላክ ሞትን ስላሸነፈው ጌታችን መመስከር ይገባናል። ሃይማኖት ምስክርነትም ጭምር ስለሆነ ወገኖቼ ይሄንን ምስክርነት ለመስጠት ከጌታችን ሞት ጀምሮ ጥቂት ሐሳቦችን ላሳያችሁ። እዩ። ጌታችን ሞቱን በአደባባይ ማረጉ፣ ጌታችን ሞቱን ሁሉም ሰው እያየው በአዋጅ መፈጸሙ ለምን ይመስላችኋል? ሰወር ባለ ቦታ በጓዳ ወይም ሰው በማያየው ሜዳ አይደለም ጌታችን ሞቱን ያደረገው። ሞቱን ሰው ሁሉ በሚተላለፍበት ደግሞም በገበያ ስፍራ ከጊዜውም ደግሞ መርጦ በበዓለ ፋሲካ ሕዝብ ሁሉ በሚሰበሰብበት በአዋጅ ሞቱን ለምን ያደረገ ይመስላችኋል ወገኖቼ? እዩ። ትንሣኤውን በአዋጅ የሚያደርግ በመሆኑ ሞቱንም በአዋጅ ማድረግ አለበት። ምክንያቱም የሞተው ነው የተነሳው መባል አለበት። ሁላችንም እያየነው የተሰቀለው ነው የተቀበረው ነው ሞትን ድል አድርጎ የተነሳው ተብሎ መታመን ስላለበት ነው ሞቱን እንኳን በአደባባይ ያደረገው ምዕመናን። ምክንያቱም ሞቱን አሁን እንዳልኳችሁ ማንም ባላየው በተሰወረ ቦታ ደበቅ ባለ ሁኔታ ብቻውን የሞተ ቢሆን ኖሮ ይሙት አይሙት ይቀበር አይቀበር ማን ያውቅ ነበር ወገኖቼ? ነገር ግን እዩ፣ መሞቱ በሁሉ ዘንድ መጀመሪያ መታመን አለበት። ምክንያቱም መነሳቱ በሁላችን ዘንድ የታመነ ይሆን ዘንድ የሞተው እኮ ነው የተነሳው ተብሎ ይመሰከር ዘንድ ሞቱን በአደባባይ ያደረገው ለዚህ ነው። ያልሞተ አይነሳማ። በእርግጥ መሞቱን ሁላቸውም ማረጋገጥ አለባቸው። ስለዚህ ሞቱን በአደባባይ ያደረገው ለዚህ ነው ወገኖቼ። እስኪ ልጠይቃችሁ፣ በድንገት ተገልጦ ተነሳው ቢል ኖሮ ወይም ለመሞቱ ምንም ምስክር ባይኖር ኖሮ ይነሳ አይነሳ፣ መቃብርን ያሸንፍ አያሸንፍ ማን ያውቅ ነበር? ድንገት ተገልጦ ተነሳው ቢል ማን ያምነው ነበር? ለዚህ ነው እዩ፣ ለሞቱ ምስክር ካልኖረ በቀር ለትንሣኤው ምስክር ስለማይገኝ ሞቱን እንኳን በአዋጅ ሞቱን እንኳን በአደባባይ ያደረገው ወገኖቼ ትንሣኤው የታመነው ሆኖ እንዲቀር ነው። አንደኛው ነጥባችን ይሄ ነው። ለሞቱ ምስክር እንዳለው ሁሉ ለትንሣኤው ደግሞ ምስክር እንዲኖር የከበረች ሞቱን በአደባባይ ያደረገው ለዚህ ነው ወገኖቼ። ትንሣኤውን ላለማመን ማንም ምክንያት እንዳያቀርብ የከበረች ሞቱን ሁሉም እያየውን የፈጸመው። ታዲያ ማን ነው ያልሞተን የተነሳው ሊል የሚችለው ወገኖቼ? የመጀመሪያው ነጥብ በአደባባይ መሞቱ የሞተው ነው የተነሳው ብለን ለመመስከራችን ጽኑ ማስረጃችን ይሄ ነው። ሁለተኛው ወገኖቼ የተወደደ መድኃኒታችን ታስታውሳላችሁ። ማንም ባልተቀበረበት አዲስ መቃብር እኮ ነው የተቀበረው። ለምን ይመስላችኋል?
ማንም ባልተቀበረበት በአዲስ መቃብር የተወደደ መድኃኒታችን የተቀበረው። ወገኖቼ እስራኤል ሰበበኞች ናቸው። አይሁድ በምክንያት የታጠሩ ናቸው። ጌታችን ሕዝብ ሁሉ የተቀበረበት በሰው ሁሉ መቃብር ውስጥ ተቀብሮ ቢሆን ኖሮ አይሁድ ምን ሊሉ እንደሚችሉ ታውቃላችሁ? እዩ። በዚያ በመጽሐፈ ነገሥት ምዕራፍ 13 ቁጥር 20 ላይ አደጋ ጣዮች በቅዱስ ኤልሳ መቃብር ላይ አንድ አደጋ ጣይ ሞቶ የቅዱሱን መቃብር ባስነኩት ጊዜ አፈፍ ብሎ ከሞት ተነስቶ ነበረ። እዩ፣ የቅዱስ ኤልሳ መቃብር የሞተውን አደጋ ጣይ አስነስቶት ነበር። አያችሁ፣ የተወደደ መድኃኒታችን ብዙ ሰው በተቀበረበት ቦታ ቢቀበር ኖሮ ምን ተነሳው ይላል። የአንዱን ቅዱስ መቃብር ቢነካ እንጂ የተነሳው በራሴ ኃይልና ስልጣን ተነሳው ብሎ ምን ወሬ ያወራል ብለው ያሙት ነበር ጌታችንን። ስለዚህ ወገኖቼ እርሱ ባወቀ የመቃብሩን ቦታ በአዲስ መቃብር አደረገው። ታዲያ ጌታችንን የየትኛውን ቅዱስ ሰውነት ነክቶን የተነሳው ብሎ ማን ያማዋል? ከነቢያት አንዱን መቃብር ቢነካ ተነስቷል ብለው እንዳይናገሩ እንዴት አፋቸውን እንደዘጋ ተመልከቱ። መቃብሩ አዲስ ናት። አያችሁ፣ ትንሣኤውን ላለማመን ሰበብ እንዳይፈጥሩ የተቀበረው እንኳን ማንም ተቀብሮ በማያውቅባት በአዲስ መቃብር ነበር ምዕመናን። ሁለተኛ፣ ሶስተኛ የመቃብሩን ነገር ከቅዱሳን ሐዋርያት ለምን እንደሰወረው ታውቃላችሁ? የቀበሩት እኮ የአርማትያሱ ዮሴፍና የከበረው ባለስልጣን ኒቆዲሞስ እኮ ነበር። ደግሞ ምሁሩ ባለፈው የተማራችሁት መቃብሩን ወይም የመቃብሩን ነገር ከቅዱሳን ሐዋርያት ፈቀቅ ያደረገው አይሁድ በሚያከብሯቸው ደግሞም በሚፈሯቸው ደግሞም በሚያምኗቸው ሰዎች በዮሴፍና በኒቆዲሞስ ያደረገው ለምን ይመስላችኋል? ደቀ መዛሙርቱ ሐዋርያት ቀብረውት ቢሆን ኖሮ ሰወሩት እንጂ መች ቀበሩት? ይሙት አይሙት ምን ማረጋገጫ አለን? እነሳለሁ የሚለው ወሬ በእኛ ዘንድ እንዲሰማ ሆን ብለው ደበቁት እንጂ መች ቀበሩት ብለው ያሙት ነበረ። የትንሣኤውም ነገር ለመታመንና ለጥርጥር የቀረበ ይሆን ነበር። ስለዚህ ምን አደረገው? የመቃብሩን ነገር ከቅዱሳን ሐዋርያት ከደቀ መዛሙርቱ ፈቀቅ አደረገው። ሰወሩት እንጂ እኮ አልሞተም ብለው ባሙት ነበረ። ልባቸውን የሚያውቅ እርሱ ግን ማንም ሰበብና ምክንያት እንዳያቀርብ ወገኖቼ የመቃብሩን ነገር ከሐዋርያት እጅ አራቀው። ታዲያስ በምሁሩ በኒቆዲሞስ ፊት መሞቱንና መቀበሩን እንዴት ሊዋሹ ይችላሉ? ባስተማራቸው ፊት ይሄን ሊክዱ እንዴት ይችላሉ? ባለጸጋው ምን አገኛለሁ ብሎ ይዋሻል። በዮሴፍ ፊት እንዴት ሊዋሽ ይችላል? አያችሁ፣ ሞቱ የታመነች ትሆን ዘንድ ወገኖቼ የመቃብሩን ነገር ከሐዋርያት እጅ ፈቀቅ አደረገው። ሶስተኛ ሌላ ነጥብ ላንሳላችሁ። ማንም ትንሣኤውን እንዳይጠራጠር በእርግጥ የሞተው ነው የተነሳው የሚለው ምስክር በዓለም እንዲሰማ ጌታ በእውነት ተነስቷል የሚለው ቃል በልባችን የታመነ እንዲሆን የተወደደ መድኃኒታችን እንዴት እንደተነሳ የትንሣኤውን ነገር ጥቂት ላስታውሳችሁ። እዩ፣ መድኃኒታችን እንደተቀበረ ወዲያው አይደለም የተነሳው።
ምዕመናን፣ ጌታችን እንደተቀበረ ወዲያው በቅጽበት ተነስቶ ቢሆን ኖሮ አይሁድ ምን ሊሉ እንደሚችሉ ታውቃላችሁ? ፈላስፎችስ ምን ብለው ክርስትናን ያሙ እንደነበር ታውቃላችሁ? እንዴ መች ሞተ? ደም አዙሮት፣ መከራው አስክሮት፣ faint አድርጎት፣ ሕማሙ ደብቶት ነበር እንጂ መች ሙሉ ለሙሉ ሞትን ተቀበለ ብለው ያሙት ነበረ። ወዲያው የተነሳ ቢሆን ሐሞትን ከርቤን ቀላቅለን አጠጥተነው ነበር፣ እሱ አሰከረው እንጂ መች ሞተ ይሉ ነበር። ደም በብዛት በመፍሰሱ ምክንያት በዚህ ምክንያት ራሱን ሳተ እንጂ መች ሞትን ተቀበለ ብለው ያሙት ነበረ። ለዚህ ነው ወገኖቼ ወዲያው ያልተነሳው፣ ለሰነፎች ምክንያት ላለመስጠት ሰበብና ምክንያታቸውን አፍ ለማዘጋት ነው ጌታችን ወዲያው ያልተነሳው ወገኖቼ። ምን እንዳይሉ፣ አልሞተም እንዳይሉ፣ ምን እንዳይሉ፣ ሞትን ሙሉ ለሙሉ አልተቀበለም እንዳይሉ፣ መሞቱን እንዲያረጋግጡ 3 መዓልትና 3 ሌሊት በከርሰ መቃብር ያደረው ለዚህ ነው። በእውነት ጌታችን ሞቷል ወገኖቼ። አዎ ትርኢት አይደለም የሰራው፣ የኔና የእናንተን ሞት ነው የተቀበለው። አንዳንዶች እንደሚያሙት fiction አይደለም ይሄ፣ በእውነት ነው የሞተው፣ በእውነት ነው የተሰቀለው። ወገኖቼ እሺ የሚነሳ ከሆነስ አሁን እንዳልከው ወዲያው አይነሳ፣ አንድ ቀን ብቻ አይበቃው የሚል ሐሳብ ደግሞ እንዳይነሳ እዩ። አነሳሱ አንድ ቀን ያልሞላው ብቻ ቢሆን ኖሮ ሰውነቱ የማይፈርስ፣ ሰውነቱ የማይበሰብስ፣ ሰውነቱ የማይለወጥ ሆኖ የመነሳቱ ነገር ግልጽ አይሆንም ነበር። እዩ፣ መፍረስን፣ መበስበስን፣ የሰውነት መለወጥን፣ መሽተትን በጌታችን ዘንድ እንደማይገኝ እንዲታወቅ ወዲያው ቢነሳ ኖሮ ሙስና መቃብርን አጥፍቶ መፍረስ መበስበስን ድል ነስቶ መነሳቱን በምን እናውቅ ነበር? አያችሁ፣ 3 ቀን በመቃብር ውስጥ የቆየው የማይፈርስ፣ የማይበሰብስ፣ የማይሸት የባህሪ አምላክ በመቃብር ውስጥ እንደተቀመጠ ዓለም ሁሉ እንዲያውቅ ነው። ታስታውሳላችሁ፣ አልዓዛር 4 ቀን በሆነው ጊዜ ይሸትሃል እኮ ነበር ያሉት። ሽቶ ይዘው እኮ የሚሄዱት እኮ ለዛ ነው። የጌታችን ቅዱስ ሥጋ ግን ወገኖቼ ፍጡር ስላልሆነ የባህሪ አምላክ ስለሆነ የሚሸት አይደለም፣ የሚፈርስ አይደለም፣ የሚበሰብስ አይደለም። መለኮት የተዋሃደው ነው። ለዚህ እኮ ነው መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሞትን ድል ነስቶ የወጣው። አለበለዛማ በመቃብር በተያዘ ነበረ። አለበለዛማ መግነዝ በያዘው ነበረ። አለበለዛማ ድንጋይ ባቆመው ነበረ። አያችሁ፣ ለዚህ እኮ ነው ሽቶ የሚረጭለት ሰውነት ስለሌለው እኮ ነው አትንኪኝ ያላትም እኮ ለዚህ ነው። ይሄ እንኳን የባህሪ አምላክ መሆኑን አያሳያቸው። አያችሁ፣ አንድ ቀን ብቻ ያልሞላው ቢሆን ኖሮ ያለ መፍረሱ፣ ያለ መበስበሱ፣ ያለ መላወጡ ግልጽ ሆኖ አይታወቅም ነበር። ለዚህ ነው 3 መዓልት 3 ሌሊት በከርሰ መቃብር ማደር ያስፈለገው ወገኖቼ። እግዚአብሔር ባወቀ እያንዳንዲቷን ነገር ሰበብና ምክንያት እንዳይኖረን ጌታ በእውነት ተነስቷል ብለን እንድናስተምር ደፍረን የሆነው እኮ ለዚህ ነው። ብዙ ጊዜ ስለምን በመቃብር አይቆይም? 3 ቀን ብቻ ለምን? ለምን 30 ቀን? ለምን 3 ዓመት? ለምን 30 ዓመት በመቃብር ቆይቶ እንደውም አስደናቂ ይሄን መነሳት ነበር፣ ለምን ብዙ አልቆየም የሚል ሐሳብ ደግሞ ቢነሳ ሊቃውንት ግሩም የሆነ ትምህርትን ያስተምራሉ። ምን ይላሉ መሰላችሁ?
እዩ፣ የተወደደ መድኃኒታችን ሰቃዮቹ እንዳሉ፣ ገዳዮቹ እንዳሉ፣ እንዲሞት ያዘዙ ደግሞም የገደሉትና የሰቀሉት እያሉ ካልተነሳ በቀር ምን ጥቅም አለው? እዩ፣ ሲሞት ያዩት ይልቁንም የሰቀሉት እያሉ በመነሳቱ ማንነቱን ይገልጥላቸዋል። አሸንፈንሃል ብላችሁኛል፣ ልታሸንፉኝ ግን አልቻላችሁም። ሞትን የመጨረሻው ኃይላችሁ አድርጋችኋል፣ እኔ ግን ሞትን ሰብሬላችኋለሁ። ማንነቴን እወቁ ነው የሚላቸው። ያውም ለሰቀሉት፣ ያውም ለገደሉት፣ ያውም መከራ ላጸኑበት። ወገኖቼ ለነሱ ማንነቱን ካልገለጠላቸው በቀር ወገኖቼ ላላዩት ቢገለጥ፣ ምኑም ታሪኩን ላላወቁት ቢገለጥ ኖሮ ጌታችን ከማደናገር በቀር ጥቅሙ ምን ይሆን ነበር? ለምን ያደናግራል ጌታችን? የሰቀሉት እያለ ተገልጦ ያሳፍራቸዋል። አንደኛው ይሄ ነው። ሁለተኛውስ ይሄ ሁላችሁ የፋሲካን በዓል ለማክበር የተሰበሰቡ ብዙዎች ነበሩ። እናስ እነዚህ ሁሉ ሊሰሙ፣ ሊያዩ፣ ሊያምኑ ይገባል። ለዚህ ነው በየፋሲካው ተአምራት ሲያደርግ የመጣው ወገኖቼ። አራት ፋሲካዎች አሉ። በአራቱም ፋሲካ ተአምራት እያደረገ ነው የመጣው። በመጀመሪያው ፋሲካ በቃና ዘገሊላ ውሃውን ወይን አድርጎ ተገልጧል ጌታችን። በመጨረሻው ፋሲካ ደግሞ እዩ ደሙን ወይኑን ደም አድርጎ ለዓለም ሰጥቷል። እነዚህን በተአምራት ያጀበው ሰው እንዲያምነው እንጂ እንዲደናገር አይደለም። ለዚህ ነው ጌታችን ሲሞት ያዩት ይልቁንም የሰቀሉት እያሉ በመነሳት ማንነቱን እየገለጠ እንድናምነው አደረገን፣ እንድናምነው አደረገን። ሌላስ ብዙ ጊዜ በመቃብር ቢቆይ ኖሮ እንዳልኳችሁ 30 ቀን፣ እንዳልኳችሁ 30 ዓመት፣ እንዳልኳችሁ ሌላም ሌላም ዓመት ቢሆን ኖሮ እዩ ብዙ ጊዜ በመቆየቱ የተነሳ ከጊዜ ብዛት የተነሳ ሰው ያየውን ይጠራጠራል። ሰው የሆነውን ነገር ይዘነጋል። ይህ ሊጠራጠሩት የማይገባ እውነት ነው። ጌታ በእውነት ተነስቷል ብለን መመስከር አለብን። ይህን ሊያሙት የማይገባ ሊዘነጉት የማይገባ ነው። ሁል ጊዜ በልባችን የሚታተም ነው። ስለዚህ የሚጠራጠሩም የሚዘናጉም እንዳይኖሩ ብዙ ጊዜ በመቃብር መቆየት አላስፈልገውም። ሁለተኛ። ሶስተኛስ ወገኖቼ ከተወደደች እናቱ ከእመቤታችን ከቅድስት ድንግል ማርያም ጀምሮ ቅዱሳን ደቀ መዛሙርቱ ጌታችንን በመቃብር በማቆየታቸው ምክንያት ሐዘን ገብቷቸዋል። ደጃቸውን ዘግተው ሙሾ ማሟሸት ማልቀስ ይዘዋል። በፍርሃት ርደዋል። የአይሁድን ጡጫና ግልምጫ ፈርተው ተቀምጠዋል። በሐዘን ተቆራምደዋል። አዎ ለምን በሐዘን እየተቆራመዱ ብዙ ጊዜ ይፍጅባቸው? እናቱስ ለምን በሐዘን ትጠበስ? ብዙ ጊዜ በመቃብር በመቆየቱ ምክንያት ለምን ትዘን? አንበላም እንዳሉ ለምን ይቅሩ? እናስ ወዳጆቹ ለምን ብዙ ጊዜ በሐዘን ይተዋቸው? ከዛስ ብዙ ጊዜ በሐዘን እንዳይተዋቸው ምን አደረገ? ብዙ ጊዜ ሳይቆይ ተገለጠ። ሞትን አሸነፈ። እነሱ እያዘኑ ዓለም እየሳቀ እስከ መቼ ይቆያል? ተገለጠ። ጥቂት ጊዜ አለ አታዩኝም፣ ጥቂት ጊዜ ደግሞ አለ ታዩኛላችሁ አላቸው። አዎ ጥቂት ጊዜ ብቻ በሐዘን እንዲቆዩ፣ ከዛስ በደስታ በራቸውን እንዲከፍቱ፣ ቀና እንዲሉ፣ ሞትን እንዲንቁ፣ ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? ብለው እንዲፎክሩ አቅም ሰጣቸው። ፍሩሃን የነበሩ ብርቶች እንዲሆኑ የትንሣኤውን ኃይል ካገኙ በኋላ ደጃቸውን ከፍተው በረሩ። እንግዲህ መቃብር አላስፈራቸውም። እንግዲህ የሮማውያን ወዶ ገብ ወታደሮችም የአይሁድ አላስጨነቋቸውም። በማለዳ የሚገሰግሱ የሚንከራተቱ አያችሁ፣ ለምን በሐዘን እንደተጎዱ ይተዋቸው። ሶስተኛው ምክንያት ይሄ ነው። አራተኛውስ በጣም ብዙ ጊዜ ከቆየ ቅድም እንዳልኳችሁ መዘንጋትና መጠራጠር ስለሚበዛ ሰውነቱን በሌላ ሰውነት የለወጠ እንዳይመስላቸው፣ እዩ ጎኔን ንኩኝ፣ ቁስሌን እዩት እንዳላቸው ሰውነቱን በሌላ ሰውነት የተካው ሳይሆን ያው መሆኑን እንዲያረጋግጡ ለዚያ ነው ብዙ ጊዜ በመቃብር ያልቆየው ወገኖቼ። የአይሁድን ወሬ ታስታውሳላችሁ ምዕመናን። ጌታ በእውነት አልተነሳም ለማለት፣ ትንሣኤው እንዳይታመን ለማድረግ ምን እንዳደረጉ ታስታውሳላችሁ? ምንድን ነበር ያደረጉት? በጣም ይደንቃል። ደቀ መዛሙርቱ ሰርቀውት ነው አሉላችሁ። ተሰርቆ ነው እንጂ ተነስቶ አይደለም የሚል ሐሜት አመጡላችሁ። ለዚህ እኮ ነው ጌታ በእውነት ተነስቶ ነው እንጂ ተሰርቆ አይደለም የሚለው ምስክርነት የመጣው ለዚህ ነው። ወገኖቼ እነዚያ ደቀ መዛሙርት እውነት የጌታችንን ሥጋ የመስረቅ አቅም ነበራቸው? እስኪ እንጠይቃቸው፣ ሐዋርያትን እንጠይቃቸው። ሰርቃችሁት ነው ብለን እንጠይቃቸው። እነሱም እንደዚህ እንደሚመልሱ ጥርጥር የለውም። እንዲህ ብለው ነው የሚመልሱልን። ምን ብለው? ራሳችንን ይዘን ለመዞር ያቃተን እንዴት ሌላ ስጋ ይዘን ደግሞ እንዞራለን አይሉ እንዴ? ራሳቸውን የሚሰውሩበት ላጡ እንደገና እንደገና ሌላ ስጋ ይሰውራሉ። ለራሳችን ተጨንቀን መግቢያው መውጫው ጠፍቶ ሌላ ሸክም ደግሞ በላያችን ላይ እንዴት እንጨምራለን? ራሳችንን የምንሰውርበት አተን ሌላ ለመሰወር ለምን እንታትራለን ነው ሊሉ የሚችሉት ምዕመናን። ደግሞስ በአንዲት ገረድ ፊት፣ በአንዲት ሴት ፊት የካድነው ኃያላን በሆኑ የሮማውያን ወታደሮች ፊት እንዴት አድርገን እንቋቋማለን? እንዴ በአንዲት ሴት ፊት አይደል የካዱት? ቅዱስ ጴጥሮስን አታስታውሱት? ታዲያ እንዴት አቅም አግኝተው ስጋውን ለመስረቅ እነዚያን የሮማውያን ወታደሮች ይጋፈጣሉ መሰላችሁ? ውሸት ነው። የጌታችን ቅዱስ ስጋ ተሰርቆ አይደለም። በእውነት ጌታችን ተነስቶ ነው። ተወስዶ አይደለም። ሞትን አሸንፎ ነው። ተለውጦ አይደለም። ሞትን ለዘላለም ውጦ ነው ምዕመናን። ለዚህ ነው ቤተ ክርስቲያን ከፍ አድርጋ ጌታ በእውነት ተነስቷል የምትለው ለዚህ ነው። ይህን ሐሳብ ሊቃውንት ሞግተዋል። እኛም አብረን እንሞግት። ምን የሚለውን ሐሳብ? ተሰርቋል የሚለውን ሐሳብ ጥቂት ነው ማቆያችሁ፣ አይዟችሁ። እየሰማችሁኝ ነው? እየገባችሁ ነው? ተኝተን ሳለን ደቀ መዛሙርቱን ሰረቁት ያሉትን እስኪ ጥቂት ሐሳቦችን አንስተን እንሞገት። ምን የሚል ወገኖቼ እዩ። ተኝተን ሳለ ደቀ መዛሙርቱ ሰረቁ አይደል ያሉት? እንደዛ ነው የሚለው በወንጌል ላይ ያሙት እኮ እንደዚህ ነው። እኛ ተኝተን ሳለ ደቀ መዛሙርቱ ሰረቁት። እስኪ እዩ፣ ከተኙ መሰረቁን በምን አወቁ ብለን አንጠይቅም? ተኝተዋል፣ መሰረቁን በምን አወቁ? መሰረቁን ካወቁ ደግሞ አልተኙም ነበር እኮ ማለት ነው። ሁለቱ እኮ እርስ በርስ ይጋጫል። መሰረቁን ካወቁ አልተኙም ነበር፣ ከተኙ ደግሞ መሰረቁን በምን አወቁ ብለን እንጠይቃቸዋለን። ደግሞ ሌላ ከፍ አድርገን ጥያቄውን ከፍ አድርገን ደግሞ እናነሳለን። ምን የሚል ይኸውላችሁ፣ ጌታችን በሕይወት እያለ ደቀ መዛሙርቱ የሸሹና የተበተኑ አልነበሩምን? አዎ፣ ተቀብሮ ሳለ ታዲያ እንዴት ደፈሩ? በሕይወት እያለ ያልተጋደሉለት ሞቶ ሳለ ለምን ይጋደሉለታል? በፍጹም አሳማኝ መሆኑንም አሳማኝ እንዳልሆነ እኮ የምታውቁት ይሄንን ነው። ተበትነው አልነበረ? ከየት ተገኙ? ጠፍተው አልነበረ? ከየት መጡ? ሸሽተው አልነበረ? እንዴት ደፈሩ? አያቸው፣ ውሸት እኮ ነው። ተኝተን ሳለን ደቀ መዛሙርቱ ሰረቁት የሚሉት እኮ ውሸት ነው። በፍጹም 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 ማያሳምን አለመሰረቁን ይልቁንም ሞትን ድል አድርጎ መነሳቱን የምታረጋግጡት አንድ የእግዚአብሔር ቃል እዛ ዮሐንስ ወንጌል ምዕራፍ 20 ላይ ስለተጻፈ ነው። ምዕመናን ምን የሚል አለ መሰላችሁ? በራሱ የነበረውን ጨርቅ ለብቻ በአንድ ስፍራ ተጠምጥሞ እንደነበር እንጂ ከተልባ እግር ልብሱ ጋር ተቀምጦ እንዳልነበር አዩ ይላል። በሞቴችን ቃላት ቀስ ብላችሁ አሰላስሏት። ምን ይላል መሰላችሁ? በራሱ የነበረው ጨርቅ ለብቻ በአንድ ስፍራ ተጠምጥሞ እዩ።
ሌላስ ከተልባ እግር ልብሱ ጋር ተቀምጦ አልነበረም ይላል። የተልባ እግር ልብሱ ደግሞ ተጣጥፎ ለብቻ ተቀምጦ ነበር ይላል ጌታችን ሲነሳ። እስኪ ጥያቄ እንጠይቅ። በእውነት ጌታችን ተሰርቆ ከሆነ የራሱ ጥምጥም እንደተጠመጠመ ለብቻ፣ የተልባ እግር ልብሱ እንደተጣጠፈ ለብቻ ይቀመጥ ነበረ። ሌባ እንደዚህ አስተካክሎ የመስረቅ አቅም አለው? ውሸት ነው። ተሰርቆ አይደለም። ምን ብሎ ነው? ምን ሆኖ ነው? ኧረ በሞቴ ተነስቶ ነው። ጌታ በእውነት ተነስቶ ነው፣ ተሰርቆ አይደለም። እዩ፣ ሰራቂው ጥምጥሙን እንደ አዲስ እየጠመጠመ የተልባ እግር ልብሱን እያጣጠፈ፣ በሞቴ ሌባ ስራውን እንደዚህ ያወሳስባል። ተሰርቆ አይደለም። ምን ብሎ ነው? በሞቴ ምን ብሎ ነው? ተነስቶ ነው። ጌታ በእውነት ተነስቶ ነው። ሌላ ነጥብ ላንሳላችሁ። እዩ፣ የአርማትያሱ ቅዱስ ዮሴፍ በጣም ባለጸጋ ነው። ደግሞም ኒቆዲሞስ ለጌታችን ክብር ለንግስናው የሚመጥን መግነዝ ይዘው ነው የገነዙት። የተልባ እግር ልብስ የሚገኘው በነገስታት ቤት ነው። አዎ፣ ሞቶም ሳለ ሕያው ነው። ሞቼም ነበርኩ ከዘላለም እስከ ዘላለም ድረስ ሕያው ነኝ ይላል። ንጉሱ ነው መቃብር ውስጥ የገባው። እግዚአብሔር ባወቀ እኮ መቃብሩን ያስጠበቀው እኮ ንጉሥ ስለሆነ ነው ወገኖቼ። አይሁድ አይገባቸውም፣ ሮማውያንም አያውቁትም ይሄን ምስጢር። ንጉሱ ነው በተልባ አታስታውሱም? ነጭ የተልባ እግር ልብስን የለበሱትን ትፈልጋላችሁ በነገስታት ቤት ታገኛላችሁ ብሎ ነበር። የነገስታት ልብስ ነው ይሄ ተልባ። እውነት እንነጋገር ከተባለ ሌባ መጥቶ ከሰረቀው የተልባ እግር ልብሱን፣ ውድ የሆነውን የተልባ እግር ልብስ እንዴት አለፈው? ይኸውላችሁ ከስጋው በላይ የሚከብርለት እንደውም የመግነዝ ልብሱ ነው። ታዲያስ ተሰርቆ አይደለም። ምን ሆኖ ነው? ተነስቶ እኮ ነው። ተነስቶ እኮ ነው ወገኖቼ። ደግሞ ሌላ ሊቃውንት ያስተማሩትን አንድ አስደናቂ ነገር ደግሞ ልንገራችሁ። ጌታችን በጅራፉ ብዛት ወገኖቼ፣ ጅራፍ ደግሞ ዝም ብሎ ጅራፍ እንዳይመስላችሁ፣ ጫፍ ላይ ጅራፉ ጫፍ ላይ አጥንት ተሰክቶ ገና ሲያርፍበት ቡጭቅ እያደረገ የሚነሳ የጅራፍ አይነት ነው አይሁድ ሰርተው የገረፉት። ምን ማለት ነው? በደም በደም ተሞልቷል ሰውነቱ። አንድ ሁለተኛስ ሲገንዙት ደም መሆኑ ብቻ አይደለም፣ ሽቱ፣ ከርቤ፣ የሬት ቅልቅል ደሙ ይሄ አርሶታል ሰውነቱን። የገነዙት በዚህ ሁሉ ነው። ይሄ ማለት ምን ማለት እንደሆነ ታውቃላችሁ? ይህንን ከሰውነቱ ጋር ፍጹም ነው የሚጣበቀው። ደም ያጣብቃል እንደምታውቁት። አዎ ከርቤ ሲቀላቀልበት፣ ቅመማ ቅመም ሲያሹት፣ ውድ የሆነውን አገናነስ ሲገንዙት ይጣበቃል ወገኖቼ። ታዲያ ይሄ ምን ያሳየናል ካላችሁ ከራሱ ከሰውነቱ እስኪለዩ ድረስ እንዴት አድርገው ሲያንኮራፉ አደሩ። ይሄ ውሸት አይደለም እንዴ? አይነጋም። ይሄን እስኪያላቅቁ ድረስ አይነጋም። ይነጋል አይነጋም? ምናልባት ዛሬም ድረስ ሊያላቅቁ ይችል እኮ ነበር። ሌባው እኮ 2000 ዓመት ሊፈጅበት ይችላል። መግነዝ ፍቱልኝ የማይል የባህሪ አምላክ ግን ይሄን ትቶን የተነሳው ጥምጥሙም ለብቻ የተልባ እግር ልብሱም ለብቻ። ጌታችን ተሰርቆ አይደለም። ጌታ በእውነት ምን ሆኖ ነው? ምን ሆኖ ነው? ተነስቶ ነው። ምእመናን፣ ተነስቶ ነው። ተነስቶ ነው። ተነስቶ ነው። አንድ ሌላ እውነት ደግሞ ፍርጥ አድርገን እንነጋገር። እዩ፣ በመጽሐፍ ቅዱስ ላይ ጠባቂዎች ተብለው የተቀመጡት የሚጠብቁት አካል ከጠፋ፣ ጠባቂ የተደረጉለት አካል ካመለጠ ጠባቂዎቹ ይገደሉ ነበር። ምን ይሉ ነበር? ይገደሉ ነበር። በማስረጃ ልስጣችሁ። ታስታውሳላችሁ፣ በዚህ በሐዋርያት ሥራ ምዕራፍ 16 ላይ ቅዱስ ጳውሎስና ሲላስ በወህኒ ቤት ታስረው ሲዘምሩ የወህኒው ሰንሰለት ተሰበረ። የወህኒው ጠባቂ ያመለጡ መሰለውና ሰይፉን አነሳና ራሱን ሊገል ጀመረ። ጳውሎስና ሲላስ ግን ድምፃቸውን ከፍ አድርገው ዝማሪያቸውን አቆሙና ቢሞት ይሙት እኛ ምን አገባ አላሉ። ይልቅ ምን አሉ? በራስህ ላይ አንዳች አታድርግ፣ እኛ እዚህ አለን አሉት። ለምን ይመስላችኋል ራሱን ሊያጠፋ የነበረው ይህ ጠባቂ? ጳውሎስና ሲላስ የጠፉ እንደሆነ ምን ይደረጋል? ምን ይደረጋል? ከሚገሉኝ በላይ ራሴን ባጠፋ ይሻለኛል ብሎ ራሱን ሊያጠፋ ቤተሰቦቹን ትቶ ራሱ ላይ እርምጃ ለመውሰድ ሄደ። ለምን? ቢጠፉ ኖሮ ምን ይደረግ ነበር? ይገደል ነበር። አንድ ሌላ እውነት ደግሞ እናንሳ። ምን የሚል እዚህ የሐዋርያት ሥራ ምዕራፍ 12 ቁጥር 19 ላይ እንዲህ የሚል ቃል አለ። ቅዱስ ጴጥሮስ ከወህኒ የእግዚአብሔር መልአክ ገናናው መልአክ ቅዱስ ሚካኤል የወህኒውን በር ሰንሰለት ሰብሮ አስወጣው። በእውነት ብናምን እኮ እንዲህ ይደረግልናል። የጭንቀት ሰንሰለታችንን ገናናው ቅዱስ ሚካኤል ይሰብርልናል። አዎ የከበደንን ድንጋይ ያንከባልልልናል። ቅዱስ ሚካኤል እኮ ነው ያንከባለለው በቤተ ክርስቲያን ትውፊት። ያን ድንጋይ ያንከባለለላቸው እኮ ቅዱስ ሚካኤል ነው። ድንጋይህን ያንከባልልልሃል ቅዱስ ሚካኤል። የተዘጋውን በር ይከፍትልሃል። የታሰረውን ሰንሰለት ይሰብርልሃል። በቤተ ክርስቲያን ጸሎት ሲደረግ ቅዱስ ሚካኤል ተገለጠለት። አዎ መላእክት ይገለጣሉ፣ ትድግናቸውን ይፈጽማሉ፣ ከሚጠሯቸው አይለዩም። እግዚአብሔርን በሚፈሩት ዙሪያ ይሰፍራሉ። ይኸው በቤተ ክርስቲያን ዙሪያ መስፈራቸውን አታዩ። እዚህ እንኳን የተፈጸመው ስንት ድንቅ ተአምራት እንዳለ አውቃለሁ። አዎ አውቃለሁ። እዚህ ግቢ ገብርኤል እንኳን ዓይን አብርቶ እንደሄደ አውቃለሁ። አልሰማችሁ? አታውቁም? አታውቁም? ይሄን መዝገብ ላይ አለ የለም? አለ፣ ተመዝግቦ ተቀምጧል። መታችሁ እዩ። ከጥቅስ በላይ እዚህ ቤት ስራ እዩ። ከጥቅስ በላይ እዚህ ቤት ሕይወት እዩ። ከጥቅስ በላይ ትድግናውን ዛሬ ተማሩ። ወደኋላ ወደኋላ አትበሉ። ዛሬ ተማሩ። ውሸት አይደለም፣ ኑና አረጋግጡ። ቪዲዮ ቀርጸን ስለማንቸበችብ ነው። Live ስለማናሰራጨው ነው። በካራቴ ስለማንማታ ነው። ንግድና ሸቀጥ ስለማናደርገው ነው። በጭምትነት ስለምንኖር ነው። ኑና አረጋግጡ። ከፈለጋችሁ ስላሴ የሚሄዱ ይህንኑ እውነት ታረጋግጣላችሁ። ውረዱ። እዚህ ጎላ ቅዱስ ሚካኤልም ከጀርባችን የኖርንበት ነው፣ መመስከር እንችላለን። ወደ ጉዳይ ልመለስ። ሄሮድስም አስመለጠው ብቻ ቅዱስ ሚካኤል እግዚአብሔር መልአኩን ልኮ አስመለጠው። እኛንም ያስመልጠን፣ ካሰረን ዘረኝነት ያስመልጠን፣ ከተበተበን ሴራና ክፋት ያስመልጠን፣ ጫንቃችን ላይ ከተጫነው የመከራ ውርጅብኝ ያሳልፈን። መሻገር ካቃተን፣ መቅዘፍ ካቃተን የክፋት ማዕበል ያሻግረን በእውነት። ከዛ እንዲህ የሚል ቃል ታገኛላችሁ ሐዋርያት ሥራ ምዕራፍ 12 ቁጥር 19 ላይ ሄሮድስም አስፈልጎ ባጣው ጊዜ ይላል። ቅዱስ ጴጥሮስን አስፈለገው አጣው። ከዛ ሄሮድስም አስፈልጎ ባጣው ጊዜ ጠባቂዎቹን መረመረ፣ ይገድሏቸውም ዘንድ አዘዘ ይላል። ጠባቂዎቹ ምን ሆኑ? ምን ሆኑ? ኧረ በሞቴ፣ ኧረ በሳንቃው ደረቴ፣ ኧረ በመከዳው ጡቴ ልበላችሁ። አትናገሩ፣ አትሰሙትም የእግዚአብሔርን ቃል። እሺ ልድገመው። ሄሮድስም አስፈልጎ ባጣው ጊዜ ጠባቂዎቹን መረመረ፣ ይገድሏቸውም ዘንድ ምን አለ? ምን ይሆኑ አለ? ይገደሉ። ማ? ጠባቂዎቹ። እዩ፣ የክርስቶስ መቃብር ጠባቂዎች ተገደሉ የሚል አታገኙ። ለምንድን ነው ያልተገደሉት? ለምንድን ያልተገደሉት? አሁንስ ልቆጣችሁ ነው። ለምንድን ያልተገደሉት? ስላልተሰረቀ፣ ስላላመለጠ፣ ይልቅ ምን ስለሆነ? ስለተነሳ።
ጌታ በእውነት ስለተነሳ እየሰማችሁኝ ነው? ታዲያ ጠባቂዎቹ እንዴት ራሳቸውን አላጠፉም? ከአቅማቸው በላይ ሆና እንዴት አድርገው ነው የባህሪ አምላክን መጠበቅ የሚችሉታ? የምድር ንውጽውጽታ፣ የመልአኩ ግርማ፣ የትንሣኤው ብርሃን እንዴት ይቆሙ? ይሄን ያውቃሉ። ውሸታቸውን ነው፣ ውሸታቸውን ነው። አልተገደሉም። ምክንያቱም ተነስቷላ፣ ተነስቷል። ጌታ በእውነት ተነስቶ ነው እንጂ ወገኖቼ ባለመገደላቸው ታውቃላችሁ። አልተጠቀሰማ መጽሐፍ ቅዱስ ላይ። አንዲት ነገር ብቻ ላሳያችሁ። የሚቀጥለው ሳምንት እንቀጥለዋለን እግዚአብሔር ከረዳን። የሰማችሁኝ ነው? የሰማችሁኝ ነው? የመቃብሩን ድንጋይ ስላስታውሳችሁ ቅድም ቅዱስ ሚካኤል ገናናው ቅዱስ ሚካኤል አንከባለለው ያልኳችሁን ድንጋይ ላስታውሳችሁ። እዩ፣ በመቃብሩ ላይ ያለውን ድንጋይ ከ20 ሰው ያላነሰ ሰው እንኳን በግድ የሚያነሳው ነው። እየሰማችሁ ነው? ዝም ብሎ ተራ ድንጋይ እንዳይመስላችሁ። አንዱ ዝም ብሎ መጥቶ ክብልል የሚያደርገው እንዳይመስላችሁ። እዩ፣ እንኳን አይደለም የጌታችንን የመቃብር ድንጋይ ቀርቶ፣ የመቃብር ድንጋይ ቀርቶ ወገኖቼ እረኞች በጎቻቸውን የሚያጠጡበት ውሃ እንኳን ከባድ በሆነ ድንጋይ ነበር የሚገጠመው። ታስታውሳላችሁ? ያዕቆብ እንዴት አድርጎ ድንጋዩን እንዳነሳላት። ይሄ ድንጋይ ደግሞ ከ20 ሰው ያላነሰ ያውም ብርቱ ጉልበተኛ ሊያነሳው የሚገባ ግጥም ነው ያደረጉት። ይነሳል የሚለው ፍርሃት ስላላቸው እንዲህ አይነት ድንጋይ ነው የገጠሙት። እሺ ከ20 ሰው ያላነሰ ከሆነ ደቀ መዛሙርቱ ቢሰበሰቡ እንኳን 11 ናቸው እንጂ 20 ይሞላሉ። ቢሰበሰቡ እንኳን ወዲህ ወዲያ ተብለው በዛ ወቅት ቢመጡ እንኳን 11 ናቸው፣ ማንሳት አይችሉም። የተረፉት ሴቶች ናቸው። ሴቶች ደግሞ እንኳን መቃብሩን ለማንከባለል ለመብላትም የማይቆጠሩ ናቸው። እውነት አሰብ። አዎ ታዲያ በምን ያንከባልሉታል? ታዲያ በምን ይሰርቁታል? ወገኖቼ አጠባበቁስ መቃብሩ አጠባበቁስ ቀላል መሰላችሁ? ታሪክ ማንበብ ትችላላችሁ። 70 የሮም ወታደሮች ደግሞስ የሚበዙ የአይሁድ ወግ አጥባቂ ወዶ ገብ መቃብር ጠባቂዎች በመቃብሩ ስፍራ ነበር እና ሰባውም ወዶ ገቦችም በአንድ ጊዜ ተኙ፣ በአንድ ጊዜ ለሻሉ፣ በአንድ ጊዜ አንኮራፉ። ተኝተው ነው ወይስ ተነስቶ ነው? ተነስቶ ነው ወገኖቼ። በሮማ መቃብሩ ደግሞ በሮማውያን ማዕተም የታተመና የታሰረ ነው፣ sealed የሆነ ነው። እዩ፣ እንደዛ እንደሆነ ነው ጌታችን የተነሳው። እና አባ ጄሮም እንዳሉት ሲወለድ የእናቱን ማኅተመ ድንግልና እንዳልጣሰ ሲነሳ መቃብሩንም ሳያፈርስ ሳይጥስ እንደተዘጋ ተነሳ። ምንኛ ድንቅ ነው! የሮማውያንን ማኅተም መንካት ማለት ሞት ነው ወገኖቼ። በሕይወት እያለ ያልሞቱለት ከሞተ በኋላ ከተቀበረ በኋላ ያን ማኅተም ነክተው መሞት እንዴት አድርገው ሊደፍሩ ይችላሉ? ደቀ መዛሙርቱ በቁም እያለ ሳይሞቱለት ስጋውን ወስደው ይሞታሉ ተብለው እንዴት ይታሰባል ወገኖቼ? ውሸት ነው፣ ተኝተው አይደለም። ጌታችን በእውነት ተነስቶ ነው ወገኖቼ። መጠበቁ መቃብሩ መጠበቁ ራሱ ለትንሣኤው እንዴት ከፍ ያለ ማረጋገጫ መሰላችሁ ወገኖቼ። አዎ ጌታችን በእውነት ምን ብሎ ነው? ምን ብሎ ነው? ጌታ በእውነት ተነስቶ ነው። ይቆየን። እናንተም ብዙ እንዳላስመሻችሁ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። በእውነት እኛስ መቼ ነው የምንነሳው ወገኖቼ? እኛስ ልንነሳ ይገባል። አዎ ኃጢአት መቃብር ከሆነብን እኛም ዛሬ መነሳት አለብን። በመከራው እካፈላለሁ፣ በሞቱም እመስለዋለሁ፣ የትንሣኤውን ኃይል አምናለሁ ያለው ቅዱስ ጳውሎስ። አዎ ሁል ጊዜ ክርስቲያን የተነሳ ነው ሊሆን የሚገባው። ልንነሳ ይገባል። እስከ ዛሬ የጾም ነው የ55ቱ ቀን የጾም ሕይወታችን ለውጡ የሚታየው በዚህ በበዓለ 50ና ከዚህ በኋላ ባለው የሕይወታችን ለውጥ ነው ወገኖቼ። እንዲያው ለከንቱ አልጾምንም። ልንበረታ፣ ልንነሳ ከኃጢአታችን ተነስተን የፊተኛው ትንሣኤ ያለው የኋለኛው ትንሣኤ ዕድል አለው ይላል። አሁን በንስሐ ልንነሳ ይገባል። ጌታ በእውነት ተነስቷል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን።